بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 11፣ ዒሻ ቢንት አቡበከር ረዲየላሁ ዐንሃ። ከእመቤት ኸዲጃ ረዲየላሁ ዐንሃ ቀጥሎ የዒሻን ያክል ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ የሆነ ማንም የለም። የምእመናን እናት ዒሻ ረዲየላሁ ዐንሃ የወንዶች መምህርም ነበሩ። እርሷ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉ ለእርሳቸው ቀራቢና ተወዳጅ ጓደኛቸው የአቡበከር አሲዲቅ ረዲየላሁ ዐንሁ ልጅም ናት። ይቺ ወጣት እመቤት ለዓለም ሕዝብ ሴት ልጅ በእውቀት መስክ ከተጋች ወንዶችን እጥፍ ድርብ ልታስከነዳቸው እንደምትችል ማሳየት ተሳክቶላታል። አይሻ ረዲየላሁ ዐንሃ ዩኒቨርሲቲ ገብታ ባትማርም በጊዜው ዩኒቨርሲቲ አልነበረምና በእውቀት መስክ ከነቢያዊ ዩኒቨርሲቲ የፕሮፌሰርነት ማዕረግ በሚያሰጣት ደረጃ ላይ ደርሳ የነበረ መሆኑ እውነት ነው። ከእውቀቱም በተጓዳኝ ፖለቲከኛና የጦር መሪ ሆና ላመነችበት ዓላማዋ ሰራዊት አዝምታ አዋግታለች። ገና ሕፃን እያለች ከሙስሊሞች ሁሉ በላጩና ጻድቁ አባቷ በተከበረ አባታዊ ፍቅርና እንክብካቤ በጥሩ ስነ ምግባር አሳድገዋታል። ከፍ እያለች ሄዳ የወጣትነት ዕድሜዋ ላይ ስትደርስ ደግሞ ታላቁ መምህርና የሰው ልጆች ሁሉ ፈርጥ ሙሐመድ ቢን አብደላህ ሰለላሁ ዐለይሂ ወሰለም እንደ ባልም እንደ አባትም እንደ ጓደኛም እንደ ነቢይም እየሆኑ እውቀቷን ስላጎለበቱት እነሆ እስከ ዓለም ፍጻሜ ድረስ የሚቆይ ዝና፣ ተቀባይነትና ደረጃን ለመጎናጸፍ በቅታለች። ታሪካዊ መረጃዎች እንደሚያሳዩት አይሻ ረዲየላሁ ዐንሃ በአካልም ሆነ በእውቀት በፍጥነት እድገት በማሳየት በብዙዎች ላይ የማይንጸባረቅ እንዲሁም ያልተለመደ የሆነን ጸጋ ተላብሳለች። በእስላማዊው የውርስ ህግጋት ወይም ፈራኢድና በሐዲስ እንዲሁም በሌሎች የእውቀት መስኮች አይሻ ረዲየላሁ ዐንሃ እጅግ የተሳካላት ከመሆኗ በላይ ከነቢያዊው ግላዊ ስብዕና ብሎም ከባለቤቶቻቸውና ቤተሰቦቻቸው ጋር የነበራቸውን ግንኙነት በተመለከተ ከእርሷ የተሻለ አጉልቶ ማሳየት የቻለ ሰው አልነበረም። የእርሷ ስራዎች በአረብና በሙስሊም ታሪክ ውስጥ ጉልህ ስፍራ የሚሰጣቸው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ያገቧት በአላህ ትዕዛዝ መሆኑ ተገልጿል። አይሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ ብላለች። በሕልም ያየሁሽ አንድ መልአክ በሐር ጨርቅ እንደጠቀለለሽ ወደ እኔ ካመጣሽ በኋላ እንዲህ አለኝ፣ ይህች ሚስትህ ናት። እኔም የተጠቀለልሽበትን ሐር ፈትቼ ስመለከት አንቺ ሆነሽ አገኘው። ከዚያም ይህ ከአላህ የሆነና እርሱ የሻው መሆን አለበት አልኩኝ። ቡኻሪና ሙስሊም ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይሻን ረዲየላሁ ዐንሃንና ሰውዳ ቢንት ዘማአህን ረዲየላሁ ዐንሃ በአንድ ጊዜ ያጩ ሲሆን ሰውዳን ረዲየላሁ ዐንሃ ወዲያው ወደ ቤታቸው ሲያስገቡ አይሻን ረዲየላሁ ዐንሃን ግን ገና ልጅ በመሆኗ 3 ዓመታት ቆይተው ከበድር ጦርነት በኋላ በሸዋል ወር ነበር ያገቧት። ወጣቷን ሙሽራ ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከመስጅዳቸው ጎን ከሸክላና ከዘንባባ ዛፍ በተሰራው ቤታቸው ውስጥ አስገቧት። ወለሉ ላይ ከተነጠፈ ሰሌን በስተቀር በቤቱ ውስጥ አንዳችም ነገር አልነበረም። በሩ ደግሞ የሚዘጋው በመጋረጃ ነበር። ይህን በመሰለ ቀላልና ተራ ቤት ነበር ወጣቷ አይሻ ረዲየላሁ አንሃ በኋለኞቹ ዘመናት የዓለም ሕዝብ ሁሉ መነጋገሪያ የሆነውን የትዳር ሕይወቷን የጀመረችው። ይህ ጋብቻ ሌላም የታለመለት ግብን እንደመታ ይታመናል። ይኸውም ታማኙና የነቢዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅ የነበሩትን አቡበክርን ረዲየላሁ አንሁ ይበልጥ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ያቀረበ ክስተት በመሆኑ ነው። እንደ ነቢይ ሚስት አይሻ ያላት ቦታ ላቅ ያለ ነበር። ለሁሉም ሴቶች በሁሉም ዘመናት በሞዴልነት ሲጠቀስ የሚኖር ቀላልና ያልተወሳሰበ ሕይወት ነበር ትገፋ የነበረው። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት ውጣ ውረዶችና በዳዕዋው ሥራ እጅግ ተዳክመውና ልባቸው በሐዘን ተጎድቶ ወደ ቤት ሲመጡ በልዩ የማጽናናትና የማስደሰት ችሎታዋ ተጠቅማ ሸክማቸውን ሁሉ ታራግፍላቸው ነበር። አይሻ ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆና አንድም ጊዜ ምቾትና ቅንጦት የሚባል ነገር ልታይ ቀርቶ ባጠገቧም ደርሶ አያውቅም። በቤቱ ውስጥ ደረቅ ተምርና ውሃ ካለ ከዓለም ላይ ምርጥ የተባለው ማዕድ እንደተዘጋጀ ነበር የሚቆጠረው። አይሻ ረዲየላሁ አንሃ ከሁሉም በላይ የምትታወቅበትና እድለኛ የሆነችበት ጸጋዋ ወሰን የሌለው የማወቅ ትጋቷና ብሩህ አእምሮ መሆኑ አይካድም። ይህን ጉዳይ አስመልክቶ አዙብዓሪ ሲናገሩ እንዲህ ብለዋል። የአይሻን ረዲየላሁ አንሁ እውቀት በዘመኗ ከነበሩ ሴቶች ሁሉ ጋር ብንመዝነው የእርሷ እውቀት ያስከነዳቸው ነበር። ሂሻም ኢብኑ ዑርዋ ደግሞ እንዲህ ብሏል። እኔ ይህን ያክል የቁርአን አንቀጾችን፣ የግዴታ አምልኮት ተግባራትን ወይም ፈራኢድ፣ ሱናን፣ ስነ ግጥምን፣ ታሪክን፣ የሰዎች ዘር ጥናትን፣ ፍርድንና ሕክምናን በተመለከተ እውቀት ያለው ሰው ከአይሻ በስተቀር አላውቅም። አንድ ጊዜ እንዲህ በማለት ጠየኳት፣ ስለ ሕክምና እንዴት ልታውቂ ቻልሽ አክስቴ? እርሷም እንዲህ በማለት መለሰችልኝ፣ ሲያመኝ ነቢዩ ሰለላሁ ዐለይሂ ወሰለም ሌሎች ሰዎች ሲታመሙ መድኃኒት እንደሚያደርጉላቸው ሁሉ ለእኔም ያዙልኝ ነበር። እንዲሁም በሰዎች ለታመመ ሰው መድኃኒት ሲያዙ እነዚህን ሁሉ በአእምሮዬ በመመዝገብ አጠናዋቸው በማለት መለሰችልኝ። አንድ ጊዜ መስሩቅ አይሻ ረዲየላሁ አንሃ ፈራኢድ ግዴታ በሆነው የአምልኮት ተግባራት አንጻር እውቀቷ የተሟላ ነውን የሚል ጥያቄ ቀርቦላት እንዲህ በማለት መልሷል። በአላህ ይሁንብኝ፣ ታላላቅ የሚባሉ ሰሃቦች እነዚህን ጉዳዮች አስመልክተው ሲጠይቋት ተመልክቻለሁ። ይህን ሁሉ ጸጋ የያዘችው ወጣት ወይዘሮ ሰው ከድክመት አያመልጥምና የቅናት በሽታ ነበረባት። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉ እጅግ ቀናተኛዋ እርሷ ነበረች። ይህ በእርግጥም በአንድ ሰው ስር ያሉ ብዙ ሴቶች የወል ወይም የጋራ ባህሪ ሊሆን ቢችልም የእርሷ ግን በየጊዜው ሲንጸባረቅ ማየት የተለመደ ነበር። ሆኖም ግን በዚህ መንፈስ ተነሳስታ የአላህን ድንበር ያለፈችበትና ማንንም የጎዳችበት አንድም ጊዜ የለም። አይሻ ረዲየላሁ አንሃ በሕይወት ዘመኗ እጅግ አደገኛ የሆነውን ፈተና የተጋፈጠችው መናፍቃን ንጽህናዋን በመገዳደር በዝሙት የወነጀሏት ጊዜ ሲሆን ያንን ፈተና ወይም ኢፍክ አላህ ከሰማይ ሰማያት ቁርአን አውርዶ ንጽህናዋን በመመስከር አክሽፎላታል።
ነቢዩ ሰለላሁ ዐለይሂ ወሰለም ከመሰናበቻው ሐጅ ተመልሰው ብዙም ሳይቆዩ በጠና በመታመማቸው መሞታቸው መቃረቡን አውቀውት ነበር። በዚያን ጊዜ በየተራ ወደ ተለያዩ ሚስቶቻቸው በሸክም ሲወሰዱ ነገ የማን ተራ ነው? ነገ የት ነው የምትወስዱኝ? በማለት ይጠይቁ ነበር። ይህን የሚያደርጉት የአኢሻን ረዲየላሁ አንሃ ተራ በመናፈቅ መሆኑ ግልጽ ነበር። ይህን ሁኔታ ያስተዋሉት የቀሩት ባለቤቶቻቸው ተመካክረው ተራቸውን ሁሉ ለአኢሻ እንደሰጧትና እርሷ ዘንድ ሆኖ እንዲታመሙ መፍቀዳቸውን ገለጹላቸው። በዚህ አይነት ነቢዩ ሰለላሁ ዐለይሂ ወሰለም ወደ አይሻ ረዲየላሁ አንሃ ቤት ተዛውረው እዚያ እርሷ ቀንና ሌሊት ትንከባከባቸው ጀመር። ህመሙ የጠናባቸው በመሰላት ጊዜ አባትና እናቴ መስዋዕት ይሁንልዎ የአላህ መልእክተኛ ትላለች። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጨረሻዋን ህቅታቸውን የተነፈሱት ጭንቅላታቸውን በአይሻ ረዲየላሁ አንሃ ጭኖች ላይ እንዳደረጉ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተቀበሩት በሞቱበት ቦታ ላይ ነበር። ያም የአይሻ መኖሪያ ቤት ሲሆን ጉድጓዱ እዚያው ተቆፍሮ ግብዓተ መሬታቸው ተፈጸመ። ተወዳጇና ብልኋ ባለቤታቸው አኢሻ ከእርሳቸው ጋር የቆየችው 10 ለሚሆኑ ዓመታት ብቻ ሲሆን እርሳቸውን በሞት ካጣች በኋላ ግን ብቻዋን 50 ለሚሆኑ ዓመታት አሳልፋለች። እነዚያን ሁሉ ዓመታትም ከአራቱም ማዕዘናት የሚመጡትን ወንዶችም ሆኑ ሴቶች አላህ ከሰጣት የእውቀት ጸጋዋ በማካፈልና ከሞላ ጎደል መጪውን ትውልድ በመቅረጽ የአላህን ሃይማኖት ለሰዎች በማስተላለፍ ፈጣሪዋን በማምለክና የእርሱን ውዴታ የሚያስገኙ በጎ ምግባራትን በመፈጸም ነበር ያሳለፈቻቸው። ታላቋ የእውቀት እመቤት በረመዳን ወር 17ኛው ቀን በዕለተ ማክሰኞ 57ኛ ዓመተ ሂጅራ በ66 ዓመቷ ይህችን ዓለም ተሰናብታለች። አላህ ይዘንላት፣ መልካም ስራዎቿንም ይውደድላት። ይቀጥላል። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 11፣ ዒሻ ቢንት አቡበከር ረዲየላሁ አንሃ።